የሚለውን ነገር በንጽጽር ነው ለማመልከት የሞከርኩት። መንግስት ትልቅ ኃላፊነት ያለበት ተቋም ነው። ሀገር የመምራት፣ ሀገር የማስተዳደር፣ ሰላምና ጸጥታ የማስከበር፣ ህግ የማስከበር፣ ከዛም ማለፍ ሲል ልማትን፣ ዴሞክራሲን የማስፈን እና ቀጣይ የማድረግ ኃላፊነት ያለበት ተቋም ነው። ይህን አይነት ተቋም ለመገንባት የተደረገ ጥረት እንደነበር ሁላችን እናውቃለን። ለረዘም ላሉ ዓመታት በተለይ በእኔ አስተያየት በተደጋጋሚ እንደምገልጸው ኢህአዴግ እየደከመ ከመጣበት ጊዜ ጀምሮ የመንግስት መድከም አብሮ ተያይዞ የመጣበት ሁኔታ ነው ያለው። ባለፉት 5-6 ዓመታት ከጊዜ ወደ ጊዜ እንደተመለከትነው የህዝቡ ልዩ ልዩ ጥያቄዎች እየሰፉ የመጡበት ሁኔታ ነው የነበረው። የመልካም አስተዳደር ጥያቄ በጣም ሰፊ ሆኖ የመጣበት ሁኔታ ነው የነበረው። ሙስና እያደገ ነው። የመንግስት ሀብት ብክነት አለ። ይህንን ማስተካከል መቻል ይገባል። የወጣቶች ጥያቄ መልስ ማግኘት ይገባዋል የሚሉ በጣም ብዙ ማህበራዊ እና ማህበረሰባዊ ጥያቄዎች በተደጋጋሚ ቀርቦ የነበረበት ሁኔታ ነው የነበረው። እነዚህን መመለስ አልተቻለም። እነዚህን መመለስ ባልተቻለ ቁጥር ህብረተሰቡ ለውጥ ፈላጊ ነው። ሁሌ ሰው ጥያቄዎቹን ማቅረብ ይቀጥላል። ጥያቄዎቹ ተገቢ ምላሽ ባላገኙ ጊዜ በተለይ ወጣቶች ፍላጎታቸውን በኃይል ወደ ማራመድ ያመሩበት ሁኔታ ነው የተፈጠረው። እሱም ግጭቶቹ በጣም ሰፊና ብዙ ከባቢዎችን የሚሸፍኑ ግጭቶች በተደጋጋሚ ያየንበት ወቅት ነው የነበረው። እንዲህ አይነት ግጭት ያለበት ህብረተሰብ የመንግስት ጥንካሬ እንዳለ አያመለክትም።
አቶ ዘርአይ አስገዶምም ሀገሪቱ መስቀለኛ መንገድ ላይ መሆኗን ነው የሚናገሩት።
ሀገሪቷ በተደጋግሞ እንደሚባለው በመስቀለኛ መንገድ ነው ያለችው ይባላል። አሁን ግን ከዛ አልፎ ገዢ የሆነ የመጣው መበታተን ብቻ ሳይሆን በፍጥነት የመበታተን አዝማሚያ ነው አሁን እየነፈሰ ያለው በሀገሪቱ በጠቅላላ። ለዚህ ምክንያት ምለው ላለፉት 27 ዓመታት ከነ ችግሮችም ቢሆን ይቺ ሀገር ሉዓላዊነቷን አስከብራ በፈጣን የኢኮኖሚ እድገት ስትንቀሳቀስ የነበረች ሀገር ናት። ዲሞክራሲም ቢሆን ምንም እንኳ ችግሮች አልነበሩም ባይባል ዲሞክራሲም እንደ ታዳጊ ዲሞክራሲ በመላ አገሪቷ ነግሶ የነበረ ነው። ከዚህም የተነሳ ሰላም ነበር። ሰላም፣ ዲሞክራሲና ልማት ገዢ ሆኖ ላለፉት 27 ዓመታት በዚህ ሀገር ቆይተዋል። የዚህ ውጤት ተጠቃሚ ደግሞ ሁሉም ብሔር ብሔረሰቦችና ሕዝቦች ሆነው ቆይተዋል። በዚህ ምክንያትም ኢትዮጵያ የአካባቢው የሰላምና የልማት የዲሞክራሲ ተምሳሌት ሆና ዓለም አቀፍ እውቅና ማግኝታ ስትንቀሳቀስ የቆየችው ነው። በአሁኑ ጊዜ ይሄ ሁኔታ የለም። ይሄ ሁኔታ የለም ብቻ ሳይሆን በስብሰባውም እንዳየነው ሁሉም ኢትዮጵያ የሚመሰክረው አሁን ሰላም የለም። ሰላም ከሌለ ደግሞ ዲሞክራሲ ሊኖር አይችልም። ሰላም ከሌለ ልማት ሊኖር አይችልም። ሰላም ከሌለ ሉዓላዊነትን ማስከበር አይቻልም። ተጋላጭ ሆነናል። እኔ በእርግጠኝነት ሰላም ነበር፣ በወሳኝ መልኩም ታዳጊ ዲሞክራሲ ነበር። ሰላምና ዲሞክራሲ ስለኖረ ነው ፈጣን እድገት እያስመዘገበች የቆየችው። ሰላምና ዲሞክራሲ ስለነበረ ነው መላው ኢትዮጵያ ሕዝቦች ጉልበታቸው፣ እውቀታቸውና ሀብታቸውን አንቀሳቅሰው አገሪቷን ወደ ላቀ ከፍታ እንድትመጣ ያደረጓት። እስካሁን መቆየት በዚህ አሁን ባለው ሁኔታ እስካሁን መቆየት ያልቻልነውም ባለፉት 27 ዓመታት በተሰሩ ስራዎች በህዝቡ ምልአተ ህዝቡ ከዚህ ስርዓት ተጠቃሚ ነበርኩኝ፣ የሚሻሻሉ ግን መሻሻል አለባቸው የሚል እምነት ስላለው ነው መቆየት የቻልነው እንጂ ይህ ስራ ባይሰራ ኖሮ አሁን በተፈጠረው ቀውስ አገሪቷ አትኖርም ነበር።
አቦይ ስብሃት ደግሞ የሁሉ መሰረት የሆነው ህገ መንግስት ላይ ትኩረታቸውን ያደርጋሉ።
ህገ መንግስቱ በአሁኑ ጊዜ ከነጭራሹ የለም የሚል ጽኑ እምነት አለኝ። የማንም
ማሳያዎትን እየጠቀሱልን ማሳያዎትን እየጠቀሱልን።
ምን አልከኝ? ማሳያው ለምሳሌ በክልሎች ህገ መንግስታዊ መብት አላቸው። የራሳቸው ምክር ቤት፣ የራሳቸው executive፣ የራሳቸው judiciary አላቸው እና በክልሎች የሚደረገው ጣልቃ ገብነት terrible ነው። ጠቅላላ የህገ መንግስት ህልውና እንዳላቸው ተደርጎ አይደለም የሚቆጠረው። አሁን ለምሳሌ የታሰሩት ሰዎች እንደነ ጀነራል ክንፈ judiciary የፍትህ አካሉ እንደሌለ ነው የሚቆጠረው። ማለት attorney ው ፍትህ ሚኒስትር ማለት ነው፣ ፈርዶ ጨርሶ፣ ሁሉም ሰው እንደሚለው ፈርዶ ጨርሶ ወንጀለኞች ናቸው ብሎ አረጋግጫለሁ ብሎ ነው የታሰሩት። ሁሉም ሰው በገበያ የሚለው ነው በአሁኑ ጊዜ። Therefore the judicial system አለ ወይ በህይወቱ?
ህገ መንግስቱ በኢህአዴግ የመሪነት ዘመናት ቀድሞውንም የአፈጻጸም ችግር እንደነበረበት የሚያነሱት አቶ ዘራይ የፌዴራል ስርዓቱ ግን ህዝቡ ይቀበለው ነበር ይላሉ።
ህገ መንግስቱ በአፈጻጸም ችግር አልነበረበትም አልልም። ህገ መንግስቱ ግን ከህግና ከህገ መንግስቱ መሰረት አድርጎ የተደራጀው ፌዴራል ስርዓት ግን አብዛኛው የኢትዮጵያ ህዝብ እንደሚቀበለው ባይቀበለው ኖሮ ለ27 ዓመታት የሰላም የልማትና የእድገት ማዕከል ሆነን አንቀጥልም ነበር። ህዝብ ባያምንበት ኖሮ ፌዴራል ስርዓቱ፣ ህዝብ ባያምንበት ኖሮ ህገ መንግስቱ እስካሁን መቆየት አይቻልም ነበር። አሁን በእኔ እይታ የአብዛኛው የኢትዮጵያ ህዝብ ያለው ስጋት ህገ መንግስቱ አደጋ ላይ እንዳይወድቅ ነው። ፌዴራሊዝሙ አደጋ ላይ እንዳይወድቅ ነው። ህገ መንግስቱና ፌዴራል ስርዓቱ አደጋ ላይ ከወደቀ አብረን አንቀጥልም ነው የሚለው ያለ ህዝቡ። ምክንያቱም ከመበታተን ያዳነን፣ የሰላም ተጠቃሚዎች እንዲሆን ያደረገው ህገ መንግስት ስለሆነ አብዛኛው ኢትዮጵያ ህዝብና ብሔር ብሔረሰቦች ያውቃሉ፣ ይገነዘባሉ። አሁን በቀውስ ጊዜ እያቆየን ያለ ያ ነው። መሻሻል ያለባቸው ነገሮች የሉም ማለት አይደለም። ፓርቲውም እኮ ገምግሟቸዋል። በሰላሙም፣ በህግ የበላይነትም፣ በህገ መንግስት አፈጻጸምም፣ በልማት ተጠቃሚነትም፣ በስራ ዕድል መፍጠርም ህዝቡ መሻሻል ያለባቸው ነገሮች አሉ፣ ይሻሻል ብሎ በመንግስት ላይ ጫና የፈጠረው እኮ ችግሮች ስለነበሩ ነው። አሁን እነዚህ ችግሮች አይደለም እየተመለሱ ያሉት። አሁን የሰላም የልማትና የዲሞክራሲ አጀንዳ ያለው ኃላፊነት ተሸክሞ የሚሄድ ኃይል አይደለም የምናየው ያለው። ስለዚህ በአደገኛ ሁኔታ ነው ያለነው ብዬ በአጽንኦት የተናገርኩት ከዚህ በመነሳት ነው።
በውይይት መድረኩ ላይ በህወሓትና በፌዴራል መንግስቱ መካከል የተጀመረው ሰጥ አገባ የስልጣን ሽኩቻ መሆኑን ያነሳው የአረና የህዝብ ግንኙነት ኃላፊ አቶ አምዶም ገብረስላሴ የአሁኑና የቀድሞ ኢህአዴግ በሚል ነበር ሐሳቡን በማስቀመጥ ተመሳሳይ መሆናቸውን የገለጸው።
ኢህአዴግ በእኔ እይታ አለ። ኢህአዴግ በሁለት ልንከፍለው እንችላለን። አሮጌው ኢህአዴግና አዲሱ ኢህአዴግ ልንለው እንችላለን። አሁን አዲሱ ኢህአዴግ የተወሰኑ ጥሩ ነገሮች አድርገዋል። እስረኞችን ፈትተዋል። ተቃዋሚ ፓርቲዎችን እንዲገቡ ፈቅደዋል። ምህዳሩም በተለይ ለማስፋት የሞከረ ነው። የድሮው ይሄን አላደረገም። እያሰረ ነበረ። ምህዳሩም ብቻው ሲጫወትበት ነበር። እዚህ ላይ በርካታ የፖለቲካ እስረኞች ተፈተዋል።
ትግራይ የድሮው ኢህአዴግ ስላለ ማለት ህወሓት ያልተቀየረ ወይም ማሻሻል ያላሳየ ህወሓት ስላለ እስካሁን የአረና አባላት የደምሂት አባላት ከእስር አልተፈቱም። የሚዲያ ማጠቃቀምም እስካሁን እንደ ድሮው ነው። ራሳቸው ናቸው እየተጫወቱበት ያሉት። ስለዚህ ኢህአዴግ አምባገነኑ በጣም አምባገነኑ ኢህአዴግ በትግራይ ነው ያለው። እዛ ላይ ግን ሰላም ማረጋጋት አልቻለም። በርካታ ችግሮች አሉት። ያኛው የአሁኑ ኢህአዴግ ግራ የሚያጋቡ መልእክቶች ያስተላልፋል ያሁኑ የሚለውን አዎ ያስተላልፋል፣ የድሮውም ያስተላልፋል። ምንም ልዩነት የለውም። ለአብነት ለምሳሌ ያክል የቀን ጅቦች ብለዋል ያሁኑ። የድሮውም አሸባሪዎች በርካታ ብዙ መጥቀስ ማለት ይቻላል። ዶክመንታሪውም በዛም የነበረ አሁንም ያለ ነው። እዚህ ላይ አላሻሻልም ማለት ይቻላል። ስለዚህ አሁን ያለው ኢህአዴግ የድሮው ኢህአዴግ እየደገመው ነው። የ27 ዓመታት ጨለማ ነበር ብለዋል። 93 ከተሃድሶ በኋላ ተሃድሶ ከተባለ በኋላ ያለፉት 10 ዓመታት በቃ እየሰራን አልነበረንም፣ አልሰራንም። ብዙ ስም ወጥቶት ነበር፣ በስብሰን ነበር፣ ተበላሽተን ነበር ተብለዋል። እና ይሄ የኢህአዴግ legacy ያስቀጠለ ነው። አሁንም ስም ሲጠፋ ነበረ። ያለፉት ስርዓቶችም ያለፈው ስራም አብሮ እየተገለጸ ነበረ እና ያው ነው። ስም ማጥፋት በተመለከተ ህገ መንግስት ስለማስከበር ህገ መንግስት ባለፉት 27 ዓመታት ሲፈርስ ነበረ። ምርጫው ሲጭበረበር ነበረ። በዳኝነት ላይ ጣልቃ ሲገባ ነበረ። አሁን ኢህአዴግ እንኳን ህገ መንግስት ህገ ደንብም አክብሮ አያውቅም። ህገ ደንብ የራሱ የኢህአዴግ ህገ ደንብም አክብሮ አያውቅምና የተለየ ነገር አይደለም። ልዩነቱ አሁን በትግራይ ያለው የህወሓት አመራር ከስልጣን ስለተባረረ ነው።
ከዚህ ቀደምም ችግሮች እንደነበሩ አልክድም የሚሉት አቦይ ስብሃት አሁን ላይ በተደጋጋሚ የህገ መንግስቱን መጣስ በማንሳት አካሄዱ ወደ አምባገነናዊ ስርዓት የሚመራ ነው ሲሉ ሐሳባቸውን ያጠናክራሉ።
የህገ መንግስት ጉዳይ የሀገር ህልውና መሆኑ ባለማወቅ ነው ወይስ የሀገሪቱ ህልውና መሰረት መሆኑ እየታወቀ ሆን ተብሎ ወይም ህገ መንግስት ሲጣስ ለስልጣን ተብሎ፣ ለስልጣን ማለት ለህገ መንግስት አልባ ከሆንክ ያው dictatorship ነው፣ የግል የበላይነት ነው። ወይስ ለግል የበላይነት dictate ለማድረግ ታስቦ ነው? እኔ ከእነዚህ ሶስቱ አንድ ነው ሊሆን የሚችለው።